ዛሬ ወደ ስራዬ ቦታ ከገባሁኝ በኋላ አንድ የእግዚአብሔር ቃል ክፍልን እያነበብኩኝ ነበር እና በእርግጥ ሁል ጊዜም የእግዚአብሔር ቃል አዲስ ነው። ሁል ጊዜም በውስጥ ውስጥ የሚበላና ምግብ የሆነ ነገር፣ መልእክት የሆነ ነገር አለ። ሁል ጊዜም ሳነብ የነበረው ክፍል ሮሜ ምዕራፍ 1 ነው። በእርግጥ ብዙ ጊዜ በቤተ ክርስቲያን ውስጥ ተሰብከነዋል፣ አንብበነዋል፣ በተለያየ ሁኔታ ላይ ተካፍለነዋል። ግን መጀመሪያ ላይ እንዳልኩት የእግዚአብሔር ቃል ሁል ጊዜም የማይለመድ፣ ሁል ጊዜም አዲስ የሆነ፣ ሁል ጊዜም በውስጡ ውስጥ ድንቅ የሆነ ምግብና ድንቅ የሆነ መልእክት ስላለው ያንን ነገር ለምን አላካፍላችሁም ለእናንተ ብዬ ይሄንን ነገር ትንሽ ጻፍ ጻፍ አደረኩኝና እሷን ላካፍላችሁ ወደፊታችሁ መጣሁኝ ማለት ነው። ወንጌልን በጣም ከመቅናት ሁሉ ነው የጻፍኩት። ታውቃላችሁ፣ ከመቅናት ስላችሁ ሰዎች ሁሉ ይሄንን ነገር አውቀው ቢድኑ፣ የእግዚአብሔር መንግስት ቢወርሱ፣ እግዚአብሔር ያስቀመጠውን ነፃ የሆነ እድል፣ ነፃ የሆነ በልጁ በኢየሱስ ክርስቶስ በኩል ከፍሎት ዕዳችንን ነፃ የሆነ እድልን በእምነት እንድናገኝ እግዚአብሔር ያስቀመጠልንን ሀሳብ ቢሰሙ ብዬ በጣም በቃ ሰዎች እንዲድኑ በጣም ከመቅናትና ከማሰብ ነው ይሄንን ነገር ማነባውን አቁሜ የጻፍኩት። ወንጌልን አትሽሹ ነው ያልኩት። ወንጌልን አትሽሹ። ወንጌል ሕይወት ሰጪው ኢየሱስ ነው። ከወንጌል አትሽሹ። ወንጌል ማለት ሕይወት ሰጪው ኢየሱስ ነው። ነፍሳችሁን አስመልጡ፣ አምልጡ። በዘመን መጨረሻ ላይ ነው ያለነው። አምልጡ ከገሃነም። መዳን በእምነት ነው። በኢየሱስ ተማረኩ። በኢየሱስ ክርስቶስ ተማረኩለት። እጃችሁን አንስታችሁ ለክርስቶስ ኢየሱስ ተማረኩለት። ምክንያቱም ወንጌል ኢየሱስ ነው። ኢየሱስ ደግሞ ማን ነው? ሕይወት ሰጪ ነው። እንዴት ነው ሕይወት የሚሰጠው? እሱን ዝቅ ብለን እናየዋለን ሌላ ቦታ ላይ። መዳን በእምነት ነው። በኢየሱስ ክርስቶስ ተማረኩለት። አያችሁ፣ በእምነት ነው መዳን። የተለያየ ስራዎችን ሰርታችሁ አይደለም። የተለያየ ስራ ተሰርቶ ወደ እግዚአብሔር መንግስት ልንገባ ፍጹሞች መሆን አንችልም። ፍጹም መሆን ስለማንችል እግዚአብሔር ልጁ ኢየሱስ ክርስቶስን የዘላለም መስዋዕት አድርጎ የሚያምኑበት ሁሉ መዳን በእምነት ስለሆነ፣ መዳን በሕግ ስላልሆነ ማለት ነው። መዳን በእምነት ስለሆነ የሚያምኑበት ሁሉ በእሱ እንዲድኑ ልጁ ኢየሱስ ክርስቶስን የዘላለም መስዋዕት አድርጎ፣ ሌላ ተጨማሪ መስዋዕት የማያስፈልገው መስዋዕት አድርጎ እግዚአብሔር ልጁን ለዓለም ሰጠ። ስለዚህ ለምን? በሱ በማመን የዘላለም ሕይወትን እንድንወርስ። ሕጉ መልካም ሆኖ ሳለ ይላል በመጽሐፍ ቅዱስ ቃል ውስጥ፣ ሕጉ መልካም ሆኖ ሳለ ለእኛ ግን ለሞት ሆነብን ይላል። ሕጉ ችግር ያለበት ሆኖ አይደለም። እንዲያድርጉ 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 የሚለው ችግር ያለበት ሆኖ አይደለም። ነገር ግን የሰው ልጆች ያንን መፈጸም አልቻሉም። መፈጸም ስላልቻሉ ከዛ ሕግ እየወደቁ መሞት ሆነ እጣ ፈንታቸው ማለት ነው። ስለዚህ እግዚአብሔር ደግሞ ይህ ነገር ስላላስቻለው ምን አደረገ? ሕግን ሁሉ ይፈጽም ዘንድ አቅም ያለውን ልጁ ኢየሱስ ክርስቶስን ፈጽሞ ኃጢአት የማይዘው፣ ሕግ ፈጽም ቢባል የሕጉ ባለቤት ራሱ የሆነው ክርስቶስን ራሱ ሕግን ሁሉ ፈጽሞ ስለኛ ደግሞ ለማንችለው ደግሞ በሕጉ ምክንያት ሞት ለሚመጣብን ደግሞ በሱ እያመንን የዘላለም መንግስትን እንድንወርስ፣ የእግዚአብሔርን መንግስት እንድንወርስ፣ ጸጋውን እንድንካፈል፣ መኖርና መቆም የምንችልበትን እሱን ካገኘን በኋላ፣ እሱ ወደ ህይወታችን ከመጣ በኋላ፣ እንደ እንግዳ ከተቀበልነው በኋላ መኖር የምንችልበትን መንፈሳዊ ጸጋ የሚመራንን ደግሞ መንፈስ ቅዱስን በውስጣችን ውስጥ አኑሮ ሊያኖረን ክርስቶስ ኢየሱስ ለእኛ ሕግን ሁሉ ፈጽሞ መስዋዕት ሆነልን። ስለዚህ የሰው ልጆች ምን እንዲያደርጉ ነው የሚጠበቅባቸው? እንዲያምኑ፣ በክርስቶስ ኢየሱስ እንዲያምኑ ማለት ነው። በማመን ነው፣ በሕግ ሳይሆን በእምነት ነው መዳን። ስለዚህ መዳን በእምነት ነው። በኢየሱስ ክርስቶስ ተማረኩለት። ጽድቅና ጸጋ ከእናንተ ዘንድ ነው፣ ከአንተ ዘንድ ነው በሉት። ሕይወትን ማየት ማምለጥ ከፊትህ ካለው የእግዚአብሔር ቁጣ የምትችለው፣ ሕይወትን ማየትና ከፊትህ ካለው ከእግዚአብሔር ቁጣ ማምለጥ የምትችለው በኢየሱስ ክርስቶስ በማመን ነው። በኢየሱስ ክርስቶስ በማመን ነው። ሮሜ 3:21 ላይ ምን ይላል? አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧልና። አያችሁ፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ የእግዚአብሔር ጽድቅ ማን ነው? ክርስቶስ ኢየሱስ። ያለ ሕግ፣ በፊት በሕግ ነበረ። በሕግ ሰው ሊድን አልቻለም። ሕጉ መልካም ሆኖ ሳለ ለሰው ልጆች፣ ለእኛ ግን ፈጽመን ፍጹም መሆን ስላልቻለን፣ ሕጉን ሁሉ መፈጸም ስላልቻለን፣ ግድፈት ስላለብን፣ ፍጹም ሆነ መጨረስ ስላልቻለን ምን አደረገ እግዚአብሔር? ከገዛ ክንዱ መድኃኒትን አዘጋጅቶ የእግዚአብሔር ሕግ ግን፣ የእግዚአብሔር ጽድቅ ግን ያለ ሕግ ሆነ። አንተ ጽድቅ የምታገኘው፣ አንቺ ጽድቅ የምታገኘው በክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ለአንዴና ለመጨረሻ ጊዜ የማይገባውን ሞት፣ እኛ ልንሞትና እኛ ልንቀጣ በሲኦል ልንጣል የነበረውን የእግዚአብሔር ቁጣ ሁሉ በእሱ ላይ ፊቱን ሁሉ አሸሸበት እኮ እግዚአብሔር መስቀል ላይ በነበረበት ጊዜ የእኛ የዓለም ኃጢአት ሁሉ እሱ ላይ ስለነበር ፊቱን ሁሉ ሰወረበት ይላል። ያንን ሁሉ እኛ ልንቀጣ የነበረውን ፈጽሞ እግዚአብሔር ፊቱን ሰውሮብን ለዘላለም ከሱ ርቀንና ተጥለን ልንኖር የነበረውን ክርስቶስ ኢየሱስ ስለኛ ያንን ሞት ሞተልንና እናንተ ደግሞ እመኑ በእኔ፣ እኔ ስለ እናንተ ዋጋ ከፍያለሁ፣ እመኑ በእኔ፣ በእኔ ስታምኑ ደግሞ መንፈስ ቅዱስን ትቀበላላችሁ፣ የዘላለም ሕይወትን ታገኛላችሁ። ከተቀበላችሁኝ በኋላ ደግሞ የምትኖሩበትን ጸጋ ትቀበላላችሁ፣ ሙት የሆነው መንፈሳችሁ ይነቃል ብሎ ክርስቶስ ኢየሱስ እንዳስተማረን እግዚአብሔርም ደግሞ ሕጌ በሕግ ሰው ሊድንልኝ ስላልቻለ ያለ ሕግ ጽድቅ ያለ ሕግ ተገለጠ። በነቢያቶችና በአባቶች ሲነገር የነበረው፣ ሲመሰከርለት የነበረው ያ በዳዊት ዘር የመጣው ኢየሱስ ክርስቶስ በእምነት እንድንድን አድርጎናል። ስለዚህ ወገኖች ሆይ የራሳችሁን ጽድቅ ለማቆም አትታትሩ። በራሳችሁ ጽድቅ የተለያዩ ነገሮችን በማድረግ የእግዚአብሔርን መንግስት እወርሳለሁ ብላችሁ ለእግዚአብሔር መንግስት መግቢያ እንደ guaranteed የራሳችሁን ጽድቅ ልታቆሙ አትሞክሩ። ያ ህይወት አይገኝበትም። መጀመሪያ እንኳን ስራችሁ እናንተ እንኳን በእግዚአብሔር ፊት እንድትታዩ መጀመሪያ በክርስቶስ ኢየሱስ እመኑ። በክርስቶስ ኢየሱስ ጽደቁ። በክርስቶስ ኢየሱስ በማመን የዘላለም ሕይወትን ተቀበሉ። የእግዚአብሔር የልጅነት ስልጣንን ተቀበሉ። ከዛ በኋላ የተለያዩ ነገሮችን ብታደርጉ እንኳን ስለ ጽድቅ ብላችሁ ብትቀደሱ፣ ስለ ጽድቅ ብላችሁ ብትጾሙ፣ ስለ ጽድቅ ብላችሁ ምን ብትሉ ኃይል መቀበያ ይሆናችኋል። ከዛ ውጭ ግን ከጸጋው የጎደሉ የራሳቸውን ጽድቅ ለማቆም በጣሩ ቁጥር ከጸጋው ተለይተው ወድቀዋል ይላል። እግዚአብሔር በጸጋው በልጁ በኢየሱስ ክርስቶስ በኩል ሊያድነን ልጁ ኢየሱስ ክርስቶስን ለዓለም ሁሉ ሰጥቷል። ግን ያንን ሰይጣን እንዳትረዱ ሲፈልግ ምን ያደርጋል? ሁልጊዜ እስረኞች ያደርጋችኋል። ሁል ጊዜ ከስግደት በኋላ እንደምትድኑ እንድታስቡ ያደርጋችኋል። ሁል ጊዜ ከጸሎት በኋላ እንደምትድኑ፣ ሁል ጊዜ ከራሳችሁ ጾም በኋላ፣ ከራሳችሁ ስግደት በኋላ፣ ከራሳችሁ ስርዓት በኋላ እንደምትድኑ ያደርግላችኋል። እንደዛ እንድታስቡ ያደርጋል ሰይጣን። ያንን ደግሞ ሁል ጊዜ ስትታትሩ ፈጽማችሁ ስለማትጨርሱት ነፍሳችሁም አንድ ቀን እረፍት ሳይሰማት የእግዚአብሔርን መንፈስ በውስጣችሁ መዳናችሁን ሳይመሰክርላችሁ ጊዜያችሁ እንዲያልፍ ያደርጋል ሰይጣን። ስለዚህ ያህ እንዳይሆን የራሳችሁን ጽድቅ ለማቆም አትውተርተሩ። በራስ ጽድቅ የትም አይደረስም። ስለዚህ በክርስቶስ ኢየሱስ በኩል እግዚአብሔር ጽድቅ አድርጎ ያቀረበልንን ክርስቶስ ኢየሱስን ተቀበሉ። በክርስቶስ ኢየሱስ ተማረኩለት። ወንጌል ኢየሱስ ነው። አዳኝ ኢየሱስ ነው። ሕይወት ሰጪ ኢየሱስ ነው። ያንተ ስራ ሕይወት አይሰጥም። ያንተ ስራ የዘላለም ሕይወት አያወርስህም። የሰው ስራ የእግዚአብሔር መንግስት ውስጥ አያስገባም። ለዛ ነው ይሄ እግዚአብሔርን አለማወቅ ነው። እግዚአብሔርን የሚመጥነው ራሱ ክርስቶስ ኢየሱስ የሰራው ስራ ብቻ ነው። በዛ ብቻ ነው እግዚአብሔር ሊያየንና ሊቀበለን የወደደውና መንገድ አድርጎ ኢየሱስ ክርስቶስን የሰጠን። ስለዚህ ወገኖች ሆይ በዚህ በዘመን መጨረሻ አምልጡ፣ ልጆቻችሁን አስመልጡ፣ ራሳችሁን አስመልጡ። ሃይማኖት አያድንም። በዓለም ላይ ከ5000 በላይ ሃይማኖቶች አሉ። መዓት አይነት ሃይማኖቶች። ሃይማኖት አያድንም። አንድ ኢየሱስ ያድናል። አንድ የእግዚአብሔር መንገድ ያድናል። አንድ የእግዚአብሔር ሀሳብ ያድናል። መዳን በኢየሱስ ክርስቶስ ነው። ስለዚህ አሁን ሕግና ነቢያት በተመሰከረለት የእግዚአብሔር ጽድቅ፣ አንተ ጽድቅ የምታገኘው፣ አንቺ ጽድቅ የምታገኘው ያለ ሕግ ተገልጧል ይላል ሮሜ 21 ላይ። ያለ ሕግ፣ በፊት በሕግ ነበረ። ሕግ ፈጽመ ከቻልክ ትገባለህ የእግዚአብሔር መንግስት።
ወይ ደግሞ መስዋዕት ይሆን ዘንድ በግ፣ ዶሮ፣ ዋኖስ የተለያዩ ነገሮችን አቅርበህ አቅርበሽ ትገቡ ነበረ። እንደዛም ሆኖ ደግሞ ሕጉ ፍጹም ስላልሆነ ሰዎች ሊገቡ አልቻሉም። ለሞት ሆነባቸው ሕጉ። ስለዚህ እግዚአብሔር ደግሞ እንደገና የሰዎችን መዳን ምን አደረገ? የእግዚአብሔርን ጽድቅ ያለ ሕግ ገለጠ። ሃሌሉያ! ያለ ሕግ በክርስቶስ ኢየሱስ ገለጠ ጽድቅን። በሱ በማመን ብቻ በጸጋው በነፃ እንድትድኑ፣ ፍቃዳችሁን በመስጠት ብቻ እንድትድኑ እንደዛ ሆነ። በፊት በብሉይ ኪዳን ጊዜ ምን ነበረ? ሙሴ ሕዝቡ ከኃጢአታቸው የተነሳ እግዚአብሔር እባብን ላከባቸው በምድረ በዳ። በእባቡ እየተነደፉ እያበጡ ይሞቱ ነበር። ከዛ እግዚአብሔር ምን አለው ለሙሴ? የነሐስ እባብን ስቀል፣ ከፍ አድርገህ ስቀልና ሰዎቹ ታዘው መጥተው ያንን የሚያዩ ከሆነ ይድናሉ አለው። ከዛ ከኃጢአታቸው የተነሳ ነው። አሁንም ከኃጢአት የተነሳ ክርስቶስ ኢየሱስ እያለ ከኃጢአት የተነሳ እየሞትክ ነው። ወደ ሲኦል እየተናድክ ነው። ወደ ሲኦል እየተጓዝክ ነው። ወደ ጨለማ፣ ወደ ዘላለም ሞት፣ ወደሚታረዱት እየተጓዝክ ነው ያለው። የእግዚአብሔር ቃል የሚታረዱትን ወደ ሞት የሚነዱትን ታደጉ ይላል የእግዚአብሔር ቃል እና ወደዛ እየተጓዛችሁ ነው። በዛን ጊዜ ምን ይሉ ነበረ? ነሐሱን እባብ እዩና ዳኑ ሲባሉ ምን ነሐስ እባብ አይቶ ምንድን ነው መዳን የሚቻለው ምናምን እያሉ በትዕቢታቸው የሚሞቱ ነበረው። እሺ ብለው ደግሞ ሙሴ ከእግዚአብሔር ሰማ። ሙሴን ደግሞ ሰምተው እሺ ብለው ደግሞ ሄደው የነሐሱን እባብ የሚያዩ የነበሩት ሳይሞቱ ይቀሩ ነበረ። ብሉይ ኪዳን የአዲስ ኪዳን ጥላ ነው። የክርስቶስን መሰቀል ነው የነሐሱ እባብ የሚወክለው። ሄደው በማየት ብቻ የሚያድን በማይመስል ሁኔታ ነገር ግን በመታዘዝ ለእግዚአብሔር በመታዘዝ እሺ ብለው ሄደው የነሐሱን እባብ የሚያዩት የነበሩ ሰዎች በኃጢአታቸው የተነሳ ከተላከባቸው የእባብ ንድፊያና ከእባብ መርዝ እየዳኑ ሕይወታቸው ይቀጥል ነበር። የእግዚአብሔር ምሕረት በእነሱ ላይ ይሆን ነበር። እግዚአብሔር እድልን እየሰጣቸው ያተርፍና ያድናቸው ነበር ለታዘዙት። ምንድን ነው የነሐስ እባብ ማየት? ምንም ይሄ ምንም የሚያስኬድ ነገር አይደለም እያሉ ደግሞ የእግዚአብሔርን ነገር የሚንቁት የነበሩት ደግሞ በእባብ በኃጢአታቸው በተላከላቸው እባብ እየተነደፉ ይሞቱ ነበር። ዛሬም ከኃጢአትህ የተነሳ ብዙ ሊጥልህ የሚችል ነገር አለ። ከኃጢአት የተነሳ እግዚአብሔር ፍጹም ስለሆነ ማንም ኃጢአትን አላደረኩም ወይም ኃጢአት የለብኝም ቢል ራሱን ያስታል ተብሎ የእግዚአብሔር ቃል ይናገራል። እና ከኃጢአት የተነሳ የሚመጣ ሞትን አሁን ደግሞ እግዚአብሔር ምን አደረገ? በመታዘዝ በክርስቶስ ኢየሱስ በማመን የሰው ልጆች ሁሉ እንዲድኑ እግዚአብሔር እድልን ሰጣቸው ማለት ነው። ስለዚህ ወገኖቹ ነፍሳችሁን ከሲኦል አስመልጡ። ወንጌልን አትሽሹ። ወንጌል ኢየሱስ ክርስቶስ ነው ልላችሁ እወዳለሁኝ። ሌላ ደግሞ ታች ላይ ትንሽ ጻፍ ጻፍ ያደረኳትን ነገር ላንብብላችሁ። ምንም ሕግንና ስርዓትን ፈጽመህ እግዚአብሔር ፊት በመንግስቱ መግባት አትችልም። ፈጽመኸው ፍጹም መሆን ስለማትችል ማለት ነው። ሕግን ሁሉ ፈጽመህ ፍጹም መሆን አትችልም። በቃ የሰው ልጅ ፍጹም መሆን አይችልም። ሕጉ ቅድም እንደነገርኳችሁ ነው። ሕጉ መልካም ሆኖ ሳለ ለእኛ ግን ለሞት ሆነብን ተብሎ እንደተጻፈ የእግዚአብሔር ቃል ላይ ልክ እንደዛ ነው። ሕጉ መልካም ሆኖ ሳለ ለአንተ ግን ፈጽመህ ስለማትችለው ለሞት ነው የሚሆንብህ እሱ ጋር ስትታገል የራስን ጽድቅ ለማስቆጠር ስትሞክር። ስለዚህ በእግዚአብሔር ዘንድ የተገለጠ ጽድቅ ኢየሱስ ክርስቶስ ነው። በእሱ እንድታምን ነው። እግዚአብሔር እሱን አምነህ እሱን ለብሰህ በእሱ እንድትጸድቅ የመዳን መንገድን ለዓለም ሁሉ መድኃኒት አድርጎ ኢየሱስ ክርስቶስን ሰጥተዋል። ስለዚህ ወገኖች ሆይ ንቁ፣ ወደ ኢየሱስ ክርስቶስ አዘንብሉ፣ ፍቃዳችሁን ስጡ፣ ተገዙለት፣ ተማረኩለት። የፍቃድ አምላክ ነው። እሺ ብትሉት ይቀበላችኋል፣ እምቢ ብትሉት ይተዋችኋል እንደሚለው የእግዚአብሔር ቃል እምቢ ብትሉ ምንም ማድረግ አይችልም። እግዚአብሔር የፍቃድ አምላክ ነው። ስለዚህ ወገኖች ሆይ ኑ፣ ኢየሱስ ክርስቶስ ይወዳችኋል። በሕይወታችሁ የማትቆጩበት የማትቆጩና የማትጸጸቱበት ለእናንተም ለዘሮቻችሁ ጭምር ለትውልዶቻችሁ ከእናንተ በኋላ የእናንተ የዘር ሐረግ ለሚሆኑት ሁሉ የማትቆጩበትና የማታፍሩበት ነገር ስትመጡ ራሱ የሚሰጣችሁ ኃይልና ጸጋ ያለው ኢየሱስ ክርስቶስ እሱ ያድናል። ኑ፣ በኢየሱስ ክርስቶስ አይታፈርም። ለዘላለም ፍጹም የሆነውን ኢየሱስን ሳይራራ መስዋዕት ያደረገው እግዚአብሔር የማያዳግም አንድ የተፈጸመ የዘላለም መስዋዕት አድርጎ እግዚአብሔር ልጁ ኢየሱስ ክርስቶስን ሰጥቷል። ሰው በእምነት ለእኔ ሞተሃል፣ የነፍሴ አዳኝ አደርግሃለሁ አንተ፣ ይቅርታ እያነበብኩኝ ስለሆነ ነው። እንደገና ላንብብላችሁ። ለዘላለም ፍጹም የሆነው ኢየሱስን ሳይራራ መስዋዕት ያደረገው እግዚአብሔር የማያዳግም አንድ የተፈጸመ የዘላለም መስዋዕት አድርጎ ነው። ስለዚህ ሰው ደግሞ ምን ማድረግ አለበት? ሰው በእምነት ለእኔ ሞተሃል፣ የነፍሴ አዳኝ አደርግሃለሁ አንተ ብለህ ስትቀበለው ሰይጣን ጦሩን አሰባስቦ ትኩረት አድርጎ ከሌላው ጊዜ በተለየ ውጊያውን ይጀምርብሃል። ምክንያቱም ስላመለጥክ፣ ማምለጥህን ስለማይወድ፣ የእግዚአብሔር ስራ የእግዚአብሔር ዓላማ በአንተ ላይ በአንቺ ላይ መፈጸሙ ስለማይወድ ማለት ነው። ነገር ግን ጌታን ስትቀበለው ከሚሰጥህ ጸጋ ከምትቀበለው መንፈስ ቅዱስ የተነሳ ለዘላለም ላያገኝህ ድል ትነሳዋለህ። አያችሁ፣ ወደ ጌታ እንዳትመጡ በተለያየ ስርዓት በተለያየ ትምህርት አስሮ ይዛችኋል። አልፋችሁ ደግሞ ጌታ ረድቷችሁ ፍቃዳችሁን ስትሰጡ ደግሞ ጦሩን አሰባስቦ ሰይጣን ይዋጋችኋል። ሌላ ጊዜ በህይወታችሁ ያልነበረ ነገር ሁሉ ውጊያን በጣም ያመጣባችኋል ሰይጣን ዲያብሎስ። ምክንያቱም ስላመለጣችሁ አይኑ ስለሚቀላ ማለት ነው። ነገር ግን በዛ ሁሉ መሀል ግን ጌታን ስትቀበለው ከሚሰጥ ወይም ስትቀበዩ ከሚሰጥሽ ጸጋ ከምትቀበለው መንፈስ ቅዱስ የተነሳ ለዘላለም ላያገኝ ሰይጣን ዲያብሎስ ለዘላለም ላያገኝ ድል ትነሳዋለህ፣ ድል ትነሸዋለሽ ማለት ነው። የምትጠብቀው በወንጌል እምነት በተሰጠህ ዘመን አምላክህን ፈልግ። በተሰጠህ ዘመን እድል በእግዚአብሔር በሰጠው ዘመን በዚህ እድል በተሰጣችሁ ነፍሳችሁ ከስጋችሁ ሳትለይ በዚህ በዘመን መጨረሻ በመጽሐፍ ቅዱስ ላይ የተጻፉ ነገሮች ሁሉ እየተፈጸሙ ነው። በመጽሐፍ ቅዱስ ላይ ይሄ artificial intelligence ው፣ የሰው ልጆች አመፅ፣ ሰዶሙ፣ እርኩሰቱ፣ ነውር ክብር ይሆናል የተባለው፣ ጾታ ማስቀየር፣ የተለያየ አጋንንታዊ ስራ፣ በእስራኤል ላይ የዓለም መንግስታቶች መነሳት በሙሉ መጽሐፍ ቅዱስ ላይ የተጻፈ ነገር በሙሉ ነው እየሆነ ያለው እና የጌታ መምጫ በደጅ ነው። ልክ ምን ተብሎ ተጽፏል በእግዚአብሔር ቃል ላይ? ሰማዩን አይታችሁ አሁን ደመና ነው ሊዘንብ ነው፣ አሁን ደግሞ ሰማዩ እንደዚህ ሆኗል ብላችሁ፣ አሁን ደግሞ ሰማዩ ብራ ሆኗል፣ ፀሐይ ሊወጣ ነው ብላችሁ አይታችሁ እንደምትለዩትና አይታችሁ እንደምታውቁት ሁሉ ወቅቱን ይሄንንም ማስተዋል አለባችሁ። ይሄንንም ደግሞ በመጽሐፍ ቅዱስ ላይ ጌታ ሊመጣ ሲል የተነገሩት ነገሮች ሁሉ ሲፈጸሙ ልክ እንደዛ ማስተዋል እንዳለብን የእግዚአብሔር ቃል ያስተምረናል እና እውነትም አስተውለን ስናየው በጣም ጌታ በደጅ ነው። ከሌላውን ጊዜ በበለጠ ጌታ በደጅ ነው። ጥቂት ጊዜያቶች ነው የሚቀረው። ያን ጊዜያቶች ደግሞ ለምንድን ነው? ወንጌል ያልሰሙ ሁሉ ወንጌልን እንዲሰሙ፣ ወንጌልን ሰምተው እንዲያመልጡ። ምክንያቱም ክርስቶስ ኢየሱስ የመጨረሻው መጨረሻ የሚመጣው ምንድን መቼ ነው? በእግዚአብሔር ቃል ላይ የተጻፈው የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል። ቃሉ ላይ የተጻፈው ምንድን ነው? ወንጌል በዓለም ሁሉ በደረሰ ሰዓት፣ ሁሉም ጌታን በተቀበሉ ሰዓት አይደለም የሚለው። የሚቀበሉት ለመዳን፣ የማይቀበሉት ደግሞ ለፍርድ ይሆን ዘንድ፣ አልሰማሁም አላወኩም እንዳይሉ ለፍርድ ይሆን ዘንድ ወንጌል በዓለም ላይ በኃይል በተነገረ ሰዓት ላይ፣ በዛ ሰዓት ላይ የመጨረሻው መጨረሻ ነው፣ ክርስቶስ ኢየሱስ ይመጣል ማለት ነው። ምልክቶቹ ሁሉ ታይተዋል። ወንጌልም እንደ ሰደድ እሳት በምድር ላይ ሁሉ እየሸፈነ ነው ያለው፣ እየተነገረ ነው። ጌታ መምጫው ቀርቧል። ስለዚህ ወገኖች አስመልጡ፣ ራሳችሁን ነፍሳችሁን አስመልጡ። እዚህ ጋር ስለ ሕይወት አዳኙ ስለ ክርስቶስ ኢየሱስ ነው እየተሰበከ ያለው። ስለ ክርስቶስ ኢየሱስ ነው እየተነገረ ያለው። ስለዚህ አምልጡ ወገኖች ሆይ። በተሰጣችሁ ዘመን ነፍሳችሁን ከሲኦል አስመልጡ። ከተሰጣችሁ እድል ሌላ እድል አይሰጥም። ጌታ በደጅ ነው። ማራናታ ኢየሱስ ሆይ፣ ማራናታ ኢየሱስ ሆይ። እና ገላትያ 3:11 ላይ ምን ይላል? ገላትያ 3:11 ጻድቅ በእምነት ይኖራል ተብሏልና ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው ይላል። አያችሁ፣ ጻድቅ በእምነት ይኖራል ተብሎ ተጽፏልና ገላትያ የእግዚአብሔር ቃል ገላትያ መጽሐፍ ላይ ምዕራፍ 3 ቁጥር 11 ላይ ነው የሚለው፣ ጻድቅ በእምነት ይኖራል እንጂ። አያችሁ፣ አምናችሁ በእምነት ጻድቅ የሚጸድቀው፣ ይሄ ጸድቆ የእግዚአብሔር መንግስት የሚወርሰው በእምነት በክርስቶስ ኢየሱስ በማመን በእምነት ይኖራል ተብሏልና ማንም በእግዚአብሔር ፊት፣ እዚህ ጋ ያለውን ልብ ብላችሁ ስሙ። ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው ይላል። አያችሁ፣ በሕግ እንዳይጸድቅ ግልጥ ነው። ስለዚህ የራሳችሁን ጽድቅ የተለያየ ሕግጋትን በመፈጸም ከክርስቶስ ኢየሱስ ጸጋ ጎድላችሁ ነገ ዋይ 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 ማለት፣ ነገ መመለስ የማትችሉበት ጸጸት ውስጥ ከመግባታችሁ በፊት ዛሬ ቀን ሳለ እግዚአብሔር እድልን በሰጣችሁ ሰዓት እግዚአብሔር እንድትሰሙ ቃሉን እድልን በሰጣችሁና በነፍስ በስጋ በጆሯችሁ ውስጥ በስጋችሁ ውስጥ ቃሉን ሀሳቡን እየነገራችሁ ባለ ሰዓት ወደ እግዚአብሔር ሀሳብ ተመለሱ። ሰው በእምነት ነው የሚድነው። በእምነት በማይመስል ግን በእምነት። ልክ ሂዱና የነሐሱን እባብ እዩ ሲባሉ የነሐስ እባብ ማየት ምንድን ነው ብለው ዋጋ ቢስ እንደመሰላቸው፣ ነገር ግን ያዩት እንደዳኑ፣ አሁንም በኢየሱስ ክርስቶስ እመኑ በእምነት ነው ሲባል እምነት ምንድን ነው እንዳትሉ፣ በእምነት ነው ሰው የእግዚአብሔርን መንግስት የሚወርሰው። በማን በማመን? በልጁ በኢየሱስ ክርስቶስ በማመን ነው። እንኳን ስራችሁ እናንተ እንኳን ልትታዩ የምትችሉ። ስለዚህ ምንም አይነት ስራን ብትሰሩ፣ ሲጀመር ሰርታችሁ ሰርታችሁ የእግዚአብሔር መንግስት ውስጥ ሊያስገባ የሚችል ስራ ልትሰሩ አትችሉም። ያን ሰርቶ ፍጹም ሆኖ ያለፈው አንድ ክርስቶስ ብቻ ነው። ከዛ ውጭ ከክርስቶስ ውጭ ጽድቅ የመርገም ጨርቅ ነው መጽሐፍ ቅዱስ ብሏል። ስለዚህ በግልህ በግልሽ ሰርተሽ ልትጨርሻች። ስለዚህ በማመን ነው፣ ጻድቅ በእምነት ይኖራል ተብሎ እንደተባለው ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው ይላል። በሕግ አትጸድቁ፣ በሕግ አትጸድቁ፣ በጸጋ ነው የምትጸድቁት፣ በእምነት ነው የምትጸድቁት። እግዚአብሔር በነፃ በሰጣችሁ ጸጋ፣ ጸጋ ማለት እንዲሁ በነፃ ሳይገባችሁ በተሰጠው፣ ሳይገባን በተሰጠው በእግዚአብሔር ጸጋ ልጁ ኢየሱስ ክርስቶስን ሳይገባን ሰጥቶ እንዳዳነን እኛ ደግሞ አምነንበት እንደዳን ነው። በእምነት ነው መዳን፣ በእምነት ነው። ስለዚህ ወንጌልን አትሽሹ። ወንጌል ሕይወት ሰጪው ኢየሱስ ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ አንድያ የአብ ልጅ እሱ የዘላለም ሕይወትን ይሰጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ።